ብዙዎቻችሁ ስለ እነ ጆን ዳንኤል ክስ ጉዳይ ዝርዝርና ግልጽ የሆነ መረጃ ማወቅ ስትፈልጉ ነበር፣ ስትጠይቁኝም ነበር። ስለዚህ ልንገራችሁ። የመጀመሪያውና ዋነኛው ጉዳይ እነ ጆን ዳንኤል በሽብርተኝነትም ሆነ በምንም ክስ አልተከሰሱ። ብዙዎቻችሁ በተሳሳተ መልኩ ነው የተረዳችሁት። የተከፈተባቸው ምርመራ ነው እንጂ ክስ አይደለም። በመጀመሪያ ከሷቸው የነበረው አዲስ አበባ ፖሊስ ነው። እናም አቅርቧቸው የነበረው የፌዴራል መጀመሪያ ደረጃ ፍርድ ቤት ነበር። እናም ፍርድ ቤቱ የዋስትና መብት ፈቅዶላቸው ነበር። እንደምትመለከቱት ዮሐንስ ዳንኤል በርሄ በተከሰሱበት ሁከትና ብጥብጥ ማስነሳት ወንጀል ክስ ጉዳይ ተከሳሽ ፍርድ ቤቱ ተከሳሽ የዋስትና ብር 20 ሺህ ብር ብቻ ሞዴል 85 በደረሰኝ ቁጥር ይሄ ማለት ነው በቀን 18 12 2016 ዓ.ም ያስያዙ ስለሆነ ከዛሬ ጀምሮ ከእስር እንዲለቀቁ የፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ወንጀል ችሎት አዟል። እንደምትመለከቱት ይሄ ዮሐንስ ዳንኤል ይላል፣ የጆን ዳንኤል፣ ይህንኛው የናትናኤል ወንደሰን፣ ይህንኛው ደግሞ የኢዲዲያ ነጻነት። እናም ፍርድ ቤት ዋስትና ፈቅዶላቸው መርማሪው ፈርሞ መዝገብ ቤት ገብቶ ከእስር መለቀቅ ነበር የቀራ። ከዚህም በኋላ ነው ፌዴራል ፖሊስ ጉዳዩን ይዞ እንደ አዲስ ፌዴራል ፖሊስ ምርመራ የከፈተው ማለት ነው። ከዛም በኋላ ነው ፌዴራል ፖሊስ አዲስ ምርመራ ከፍቶ ሽብርተኝነት ብሎ ማለት ነው በትላንትናው ዕለት ነሐሴ 20 ላይ ልደታ ፍርድ ቤት ያቀረባል። መጀመሪያ ላይ አዲስ አበባ ፖሊስ ምርመራ የከፈተው ሁከትና ብጥብጥ ብሎ፣ ከዛም በኋላ ግን ሁለተኛው ምርመራ የተከፈተው ሁላችሁም እንደምታውቁት ዘገባዎችም ላይ እንደወጣው ፌዴራል ፖሊስ ምርመራ የከፈተው ሽብርተኝነት ብሎ ነው። ብዙ ዘገባዎች ላይ የወጡ ያሉና እኔም ሁላችንም እየሰማ ነው ያለው ከፖሊስ በኩል እያነሱ ያሉ ጥያቄዎችና የፖሊስን ነጥቦች ብቻ። ዘገባዎቹ ላይ ከጠበቆቹ በኩል የሚነሱ ነጥቦች ብዙም ነገር የላቸው። በቦታው ላይ እኔም ራሴ የመገኘት እድል ነበረኝ። ችሎቱ ከአንድ ሰዓት በላይ ነው የቆየው። ብዙ ክርክር ነበር። እናም አሁን ላይ ከተጠርጣሪዎቹ ጠበቆች በኩል ያለውን ነጥቦች በአጭሩ ልንገራችሁ። ምንም ችሎቱ ላይ ሲነበብ የተጠቀሰ ይሄ ይሄ ነው የሚባል የህግም ሆነ የወንጀል አንቀጽ የለም። ሁለተኛው አንድ ሰው በሽብርተኝነት ሲከሰስ በአዋጅ ቁጥር 1176 በአንቀጽ 3 በንዑስ አንቀጽ 3 ላይ የተጠቀሱ ነገሮችን ማሟላት አለበት። እሱንም ይሄ ነው ላንብብላ። ማንኛውም ሰው የፖለቲካ፣ የሃይማኖት ወይም የርዕዮተ ዓለምን ዓላማ ለማራመድ በማሰብ ህዝብም ወይም የተወሰነ የህብረተሰብ ክፍልን ለማሸበር ወይም መንግስትን ወይም የውጭ ሀገር መንግስትን ወይም ዓለም አቀፍ ድርጅትን ለማስገደድ ይልና ይህን ይዘርዝራል። ሀ በሰው አካል ላይ ከፍተኛ ጉዳት ያደረሰ፣ የሰውን ህይወት ለአደጋ ያጋለጠ፣ ሰውን ያገተ ወይም የጠለፈ፣ በንብረት፣ በተፈጥሮ ሀብት ወይም በአካባቢ ላይ ከፍተኛ ጉዳት ያደረሰ ወይም የህዝብ ወይም ማህበራዊ አገልግሎት እንዳይሰጥ በከፍተኛ ሁኔታ ያስተጓጎለ እንደሆነ ከ10 ዓመት እስከ 18 ዓመት በሚደርስ ጽኑ እስራት ይቀጣል። እናም ጠበቆቹ እንደሚሉት ከሆነ ተጠርጣሪዎቹ ከነዚህ ውስጥ የሚያሟሉት አንድም የሆነ ነገር የለም ሽብርተኛ ለመባል። ሁለተኛው ደግሞ የዋስ መብትን ስለመከልከል እዚሁ የወንጀል ህጋችን ስለሚለው እዚህም ላይ እንደሚለው ማንኛውም የተያዘ ሰው የተከሰሰበት ወንጀል የሞት ቅጣትን ወይም 15 ዓመት ወይም በላይ የሆነ ጽኑ እስራት የማያስቀጣው ከሆነና ወንጀል የተፈጸመበት ሰው በደረሰበት ጉዳት የማይሞት የሆነ እንደሆነ ፍርድ ቤቱ የዋስትና ወረቀት አስፈርሞ ለመልቀቅ ይችላል። እና መጀመሪያ ላይ ዋስትናቸው ተፈቅዶላቸው ከእስር እንዲለቀቁ የተባለው ተገቢ ነበር ማለት። አሁን ላይ 14 ቀን ቀነ ቀጠሮ ተሰጥቶባቸው እዛው እስር ላይ ሆነው ጉዳያቸውን እንዲከታተሉ መደረጋቸው ተገቢ አይደለም ነው እንደጠበቃቸው ከሆነ። እናም ጊዜ ቀጠሮ የሚሰጠው መረጃ ለማጠናቀር ወይም ደግሞ ፖሊስ መረጃ ለመሰብሰብ ሲፈልግ። እናም በዚህ ጉዳይ ላይ ጠበቆቹ እንደሚሉት ከሆነ ሁሉም መረጃ በዚህ ጉዳይ ላይ ያለው ማለት ነው ቪዲዮዎቹም ቢሆኑ ያሉ በካሜራም የተቀረጹ ሁሉም ነገሮች weather ኡንም የአየር ንብረቱንም ጨምሮ ያለ ነው ነው። ሌላኛው የሚከለከሉት መረጃ እንዳያሸሹ ነው። ነገር ግን በዚህ ጉዳይ ላይ ያሉ መረጃዎች የአየር መንገድን ብትሉ የሜትሮሎጂን ብትሉት ሁሉም የመንግስት አካል ጋር ያለ። ሌላኛው ደግሞ social media ላይ ያሉ ሰዎች ስለሆኑ influence እንዳያደርጉ ነው። እሱን ደግሞ ፍርድ ቤት ከዚህ ቀን ጀምሮ ይሄ ይሄ ግለሰብ እንደዚህ እንዳታደርግ ብሎ አግዶ ዋስትና መፍቀድ ይችላል። ክሱን ሰምታችሁት ከሆነ ሌላ የተከሰሱበት ክስ አቅደው ሆን ብሎ ሽብር ለመፍጠር የሚል፣ እናም ፖሊስ የከሰሰው ክስና አየር መንገድ ያወጣው መግለጫ ደግሞ እርስ በርሱ ይጣረሳል። ምክንያቱም ፖሊስ አቅደው እያለ አየር መንገዱ ግን በአጋጣሚ በተፈጠረ የአየር ንብረት ለውጥ ብሎ ነው መግለጫው። እናም የዛን ጊዜ ያው እንደምታውቁት ሁከቱ የተፈጠረው አየር ንብረቱ አይመችም፣ አመቺ አይደለም ተብሎ plane ኑ delay ስለተደረገ እናም አየር ንብረቱን እነዚህ ልጆች ቀድሞ መቆጣጠር አይችሉም። ፖሊስ ዛሬ ችሎት ላይ ባቀረበው የቀነ ቀጠሮ በጠየቀበት ማለት ነው ከሜትሮሎጂ መረጃውን ማግኘት አለብኝ ብሎ ነው። ነገር ግን የዛን ጊዜ የአየር ንብረት ለውጡ ትክክል እንዳልነበረ official የሆኑ መረጃዎች የወጡ ነበሩ። Already መረጃው አሁን ላይ አለ። ይሄ የግሌ ማስተያየት ነው። ልጆቹ ጥፋተኛ ናቸው። ስህተት የሰሩበት ብዙ ነገሮች አሉ። ነገር ግን በዚህ ልክ ሽብርተኝነት ተብሎ በዚህ ልክ መቅረቡ ከህግ አንጻር ተገቢ አይደለም። ጠበቆቹ እንደሚሉት ከሆነ በጊዜው ልጆቹ ያደረጉት ወይም ደግሞ የተናገሩት ነገር በጊዜው ላይ aggravated ሆኖ ከመሰላቸት ከመናደድ የመጣ የሚሆንበት ምክንያት ደግሞ ከቀኑ 6 ሰዓት ጀምሮ እስከ ምሽቱ 4 ሰዓት ድረስ የተለያየ ምክንያት የተሰጣቸው በመቀመጣቸው፣ ምክንያቶቹም ውስጥ ነዳጅ እየቀዳ ነው ተብሏል፣ technical ችግር አለበት ተብሏል፣ የአየር ንብረት ችግር አለበት ተብሏል። ከዛ በኋላ ደግሞ እዛው live ላይ ያያችሁት መቀሌ airport ተዘግቷል የሚል፣ ከዛ ውጪ ደግሞ እዛው live ላይ አንድ cabin crew ይሄ አውሮፕላን ይከሰከሳል ብሏቸው ከአውሮፕላን ላይ ሲወርድ ይታያል። በረራው ሲሰረዝ እንደሌላው ጊዜ ከአየር መንገዱ መሟላት የነበረባቸው ነገሮች በጊዜው አልተሟሉላቸው። ሌላኛው በሽብር ወንጀል ሲከሰሱ አንዳቸውም የሽብር characteristic ወይም ደግሞ የሽብር ሁኔታ አልነበራቸው። ምክንያቱም እነዚህ ስድስቱም ልጆች አቅደውበት ተዘጋጅቶበት የሽብር ወንጀል ለመፈጸም የሚባለው ነገር ትክክል አይደለም። ምክንያቱም የሚሆንበት ምክንያት ደግሞ እነዚህ ልጆች አንድ አይነት ቲኬት አልነበራቸው። በቀኑ ላይ የተለያየ ቲኬት ወይም ደግሞ የተለያየ ሰዓት ላይ የነበረ flight ነው የነበራቸው። የተለያየ ሰዓት የሚነሳ flight ነበራቸው። ነገር ግን ሁሉም delayed ሲሆን በመጨረሻ ሰዓት ላይ አንድ ላይ ሆኖ እንዲሄዱ ተደርጎ live ላይ ተዘጋጅተው የአየር መንገዱን ስም ለማጥፋት ለሚለው ደግሞ ጆን ዳንኤል live ላይ የገባው በዛ ሁከታ ሰዓት ላይ አይደለም። ከዛ በፊት live ላይ ገብቶ ከቤተሰቦቹ ጋር ሲያወራና ሌላ ነገር ሲያወራ ይሰማል። በመሀልም ሌላ ነገር ሲፈጠር ከዛ በኋላ ወደዛ ነገር ተቀይሮ ነው እንጂ ለዚህ ብሎ live ገብቶ አይደለም። ተጨማሪ ነገር እንደ ግል የምነግራችሁ ይህንን ክስ የኢትዮጵያ አየር መንገድ አልያዘውም። ስለዚህ ይቅርታ የኢትዮጵያ አየር መንገድ እያላችሁ የምትሰሩት ቪዲዮ ብዙም ጥቅም የለውም።